በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
ወመንፈስ ቅዱስ አሐዱ አምላክ አሜን።
የሉቃስ ወንጌል ምዕራፍ 12 ከቁጥር 16 እስከ 23። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጸጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብኸው ለማን ይሆናል አለ። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጸጋ ያልሆነ እንዲህ ነው። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። የዚህ ሰው ምንድን ነው ችግሩ? የዚህ ሰው ችግር ምንድን ነው? ምሳሌ ያላቸው አንድ ባለጸጋ ሰው እርሻ እጅግ ፍሬያማ ሆነችለት ነው የሚለው። ሰርቷል። ስለሰራ ነው ያማረችለት። ከዛ በኋላ ብዙ ስላገኘ ምርት ፍሬ የማከማችበት ስፍራ አጥቻለሁ፣ ምን ላድርግ ብሎ አሰበ። ጥሩ ምርት አገኘ፣ ጥሩ ገንዘብ አገኘ። ምን ላድርግ ብሎ አሰበ። እንዲህ አደርጋለሁ ብሎ ሀሳብ መጣለት። ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ አለ። በዚያም ፍሬን በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ ረፊ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። ይሄም የሰውየው ነገር ምንድን ነው? ምን ትላለህ? የሰውየው ችግር አለበት? የሰውየው ችግር የለበትም? ምንድን ነው ያጠፋው? ሰራ፣ አገኘ፣ ጎተራውን ማስፋት ፈለገ፣ እዛ አከማቻለሁ አለ። የስራው ውጤት ለነፍሱ ነገራት። እንግዲህ ረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ ብሎ አሰበ። ወንጌሉ እንደሚነግረን ወዲያው እግዚአብሔር መጣና አንተ ሰነፍ አለው። አንተ ሞኝ ነው። አማርኛው ሰነፍ ብሎት ነው። ጅል፣ ሞኝ፣ ሀብታም፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል። ይሄ የሰበሰብከው ለማን ይሆናል አለ። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። ይሄ ሰውዬ ባለጸጋ ነው። ባለጸግነቱ ለራሱ ነው። በእግዚአብሔር ዘንድነት ግን ባለጸግነት የለውም ነው። ሁለት አይነት ዓለም አለን። ሁለት አይነት ዓለም አለ። ሰው ሁለት ነው። ሰው ማለት ስጋና ነፍስ ነው። ስጋ መልበስ ካለበት ነፍስ መልበስ አለባት። ስጋ መብላት ካለበት ነፍስ መብላት አለባት። አሁን ይሄ ሰው በስራው አይኮንንም፣ በስራው አይኮንንም። ይሄ ሰው ባጭሩ ዓለም ላይ የሚኖር ቤተክርስቲያን ደርሶ የማያውቅ ሰው ማለት ነው። ሀብታም ቤተክርስቲያን ደርሶ የማያውቅ፣ ቤተክርስቲያን መድረስ ብቻ ሳይሆን ደግሞ ነፍስ በምን ልትረካ እንደምትችል እንኳን የማያውቅ ሰው ነው። አሁን ፍሬው እርሻው መልካም ሆነለት፣ ጎተራ ሰራ፣ ብዙ እህል አገኘ። ከዛ በኋላ ምንድን ነው የተናገረው የዚህ ሰውዬ ንግግር? ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ አላት። የነፍስና የስጋ ነገር ራሱ አልገባውም። የነፍስና የስጋ ልዩነት ምንድን ነው? ዛሬ ቤተክርስቲያን የመጣችሁት ለስጋችሁ ነው ለነፍሳችሁ ነው? እውነቱን ተናገሩ። ለስጋችሁ ነው ለነፍሳችሁ? ኧረ ተው፣ ለሁለቱም ነው። ለሁለቱም ነው። ለሁለቱም ነው የመጣ። ይህ በስጋ ጤና ማግኘት እኮ የስጋ ጉዳይ ነው አይደለም?
መከራን እኮ አታስገባኝ ማለት የስጋ ጉዳይ ነው። መከራ እርግጥ የስጋ መከራ አለ፣ የነፍስ መከራ መናፍቅ መሆን ነው። ወደ መከራ አታስገባኝ ማለት ወደ መናፍቃን አታስገባኝ ማለት ነው። ወደ ሲኦል አታስገባኝ፣ ወደ መከራ አታስገባኝ። ለምን? ትሉ የማያንቀላፋ፣ እሳቱ የማይጠፋ፣ መከራው የማይገፋ ቦታ አለ ተብሎ ተጽፏል። በቃ አለቀ። አለ አለ። ቤርሙዳ ትራያንግል አውሮፕላን ያሰምጣል። በቃ ያሰምጣል። በቃ ያሰምጣል። መንግስተ ሰማያት አለ፣ የጽድቅ ቦታ አለ፣ ሲኦል አለ፣ የመከራ ቦታ አለ። የሰው ልጅ ይሄንን ማመን መቀበል አለበት። ምንም የሚሽሞነሞንበት ጉዳይ የለም። የሰው ልጅ ለዚች ለ60 ዓመቱ፣ ለ70፣ ለ80፣ ለ100 ዓመቱ ሰውን ማሽሞንሞን አያስፈልግም። ትሞታለህ፣ ትሰበራለህ፣ ትል ይበላሃል፣ ነፍስህን አድን ነው ትምህርቱ። ሌላ ነገር የለውም። ሌላ ነገር የለውም። ስጋ ከንቱ ነው። ይሄ የምታሽሞንሙት ስጋ ከንቱ ነው። በ4 ቀን መቃብር ሲገባ ይሸታል፣ ይገማል ነው የሚለው የእግዚአብሔር ቃል። እንግዲህ ምን ታመጡ? ይሄ ነው ቃሉ። የሰው ልጅ ስለ ሰማያዊ መንግስቱ ማሰብ አልቻለም። በምድራዊ ነገሮች ሲለፉ እናንተ መልካም እሺ፣ ጠዋት መጥታችሁ ትሰግዱለታላችሁ፣ እሑድ መጥታችሁ ትሰግዱለታላችሁ፣ እቤት በጸሎት ታስቡታል። አንድ ቀን እግዚአብሔርን አስቦ የማያውቅ ሰው ሊያጋጥማችሁ ይችላል። ለመፍረድ አይደለም፣ የሚፈርድበት እግዚአብሔር ነው። እኛማ ምን እንፈርድበታል? እግዚአብሔር ግን ይፈርድበታል። አታውቀኝም ዞር በል ይለዋል ይላል። በቀኙ የሚቆሙትን ኑ የአባቴ ብሩካን ይልና በግራ ያሉትን ወግዱ እናንተ ርጉማን ይላቸዋል ይላል። የማይቀር ነው፣ የሚሆን ነው። ይሄ ሰው ባለጸጋ ሆነ፣ እርሻ አማረለት፣ ሁሉ ሰመረለት። አንድ ቃል እንኳን አልተናገረም። ምሳሌ ነው ነው የሚለው። ተመስገን እንኳን አላለም። ይሄን የሰጠኸኝ ተመስገን አላለም። የት ነው ተመስገን የምንለው? በታቦቱ ፊት መጥተን ካልተንበረከክን። የት ነው ተመስገን የምንለው? በቃል ኪዳኑ ስፍራ ካልመጣን። የት ነው ተመስገን የምንለው? የጸሎት መጽሐፋችንን ካልገለጥን። የት ይመሰገናል? በዓለም ላይ እንደውም ምስጋና የለም። በዓለም ላይ ምስጋና የለም። ዓለም የራሷን ነጋሪት ነው የምትመታው። ዓለም የራሷን ሕይወት ነው የምትኖረው። መንፈስ ቅዱስ ያደረበት ሰው ደግሞ ከእግዚአብሔር ጋር ያከማቻል። ይሄ ሰው ከእግዚአብሔር ጋር አላከማቸም። ጥሩ አድርጎ አሳምሯል፣ ጎተራ ሰራ። ከዛ ደግሞ የሚያሳዝነው ምንድን ነው? ሞኙ ባለጸጋ የተባለበት ምክንያት ነፍስ በእንጀራ የምትኖር መስሎታል። የሰው ልጅ በእግዚአብሔር ቃልም ጭምር ነው የሚኖረው የተባለው ስለ ነፍስ ነው። ጌታችን ኢየሱስ ክርስቶስ የተናገረው ነፍስ የምትበላው ምስጋና ነው፣ ጸሎት ነው፣ በረከት ነው። ደግሞ ነፍስ ነች የማትሞት። ይሄ ስጋ ሟች ነው። ለዚህ ለሚሞተው ለሚበሰብሰው ይሄን ያህል ካረግንለት ለነፍስ ምን ያህል ልናደርግ እንችላለን? ሰራ፣ አከማቸ፣ ሰበሰበ፣ ብዙ ገንዘብ አገኘ። አምላኬ ይህን ስለሰጠኝ ተመስገንም የለም። ነፍሴ ረፊ፣ ጠጪ፣ ብዪ፣ ደስ ይበልሽ፣ በቃ እስከ ዕድሜ ልክሽ ድረስ የምትበይው እረፊ። በምግብ ነው እንዴ ነፍስ የምታርፈው? እንደዛ ከሆነ ገንዘብ ያላቸው ሰዎች ቁርስ፣ ምሳ፣ እራት የበሉ ሰዎች ሁሉ በቃ ጻድቅ ናቸው ማለት ነው በምግብ ከሆነ። የዚህ ሰው ትልቁ ችግር ይሄ ነው። ሞኝ የተባለው ለምንድን ነው? ሞኝ ሰነፍ የሚለውን ያመጣዋል ብዙ ጊዜ በአማርኛ ላይ። ለምሳሌ መዝሙር 13 ቁጥር 1 ላይ ምን ይላል? ሰነፍ በልቡ አምላክ የለም ይላል። ሰነፍ በልቡ አምላክ የለም ይላል። ይሄ ሰው successful ነው። Successful የሚባለው ሰው ነው። ሁሉ ነገር የሆነለት ሰው፣ ሁሉ ነገር ተሟልቶለታል። አንድ ነገር ግን የለውም፣ እግዚአብሔር የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል 6:24 ላይ የሚናገረው ቃል አለ። ሁለት አይነት አምላክ አለ ይላል። አንድ ነው አምላክ ያለው፣ ግን ሁለት አይነት የሚለው ሰዎች አምላክ ስለሚያደርጉት ሁለት ጌታ አለ ይላል። አንዱ እግዚአብሔር ነው፣ አንዱ ገንዘብ ነው ይላል። እናንተ ደግሞ የእግዚአብሔር ከሆናችሁ የእግዚአብሔር ነው፣ ለገንዘብ ከሆናችሁ የገንዘብ ነው። ለምን ለሁለት ጌታ አንድ ሎሌ እንዴት ያገለግላል? በጥንት ዘመን አገልጋዮች አሉ፣ ባሮች የሚባሉ ሰዎች ይኖራሉ። አንድ ቤት ባለጸጋ ቤት ካሉ እዛ ከሆነ የሚሰሩት ለዛ ሰው ነው የሚሰሩት። አንድ ሎሌ፣ አንድ አገልጋይ ሁለት ጌታዎች ሊኖሩት አይችሉም። ካሉት ደግሞ ካሉት ወይ አንዱን አብልጦ ይወዳል፣ ወይ አንዱን አሳንሶ ይወዳል። ሰውም ገንዘብም ጌታም አምላኬ ነው ብሎ የሚያስብ ከሆነ ወይም ሁለቱንም የሚወዳቸው ከሆነ፣ እግዚአብሔርንም እወዳለሁ የሚል ሰው አለ፣ ገንዘብንም የሚወድ ሰው ይኖራል። አሁን አንዱን ያስበልጣል። ይሄ ሰው ጭራሽ አንዱንም አላስገባም። እሱ ያስገባው ነፍሴ ደስ ይበልሽ፣ በረከትን አግኝተሻል፣ ብይ ጠጪ ነው ያለው። ድሃን አላሰበም። ይሄን ለድሃ ቆርሼ እሰጣለሁ አላለም።
ይሄ ከዚህ አስራቴን ለቤተ መቅደሱ አመጣለሁ አላለም። ተመልከቱ የዚህ ሰው ችግር። ሁለት፣ እንዴ ይሄ እህሌ ሞላ፣ ጎተራዬ ሞላ፣ እስቲ የሌላቸውን ላስባቸው አላለም። ይሄ ሰው ሌላው ምንድን ነው? ሞኝ ብቻ ሳይሆን ስግብግብ ሰው ነው። ለሌላ የማይሰጥ ንፉግ ነው። ስለዚህ ይሄ ሰው በጌታ ዘንድ አይታሰብም። ለምን? ተርቤ አይመልስም ይሄን፣ ተጠምቼ አይመልስም ይሄን። ይሄ ሰው እናንተ ስንት ሰው አበላችሁ ተርቦ? ስንት ሰው አጠጣችሁ? እናንተ ታውቃላችሁ ስንት ሰው እንዳበላችሁ፣ ስንት ሰው እንዳጠጣችሁ። በዚህ ወር ውስጥ ስንት ጊዜ ለችግረኛ መጸወታችሁ? ይሄን ሁሉ የምታውቁት እናንተ ናችሁ። የዚህ ሰው ችግር ራሱን ብቻ የሚያስብ ነው። Selfish የሚባለው ሰው ማለት ነው። ራሱን ብቻ ነው የሚያስበው፣ ስለ ሰው አያስብም። አንዳንድ ሰዎች selfish ነታቸው የሚታወቀው አዲስ መኪና የገዙ ሰዎች አይታችኋል። አንዳንድ ጊዜ አዳዲስ መኪና parking lot ስትሄዱ ሲያቆሙ እንዴት እንደሚያቆሙ ነጩን መሀል ያደርጉና ያቆሙ። አሁን በዚህም በዚህም መጥቶ እንዳይገጨኝ ብለው ነው። መንገድ ላይ ምን እንደሚገጥማቸው አያውቁም። ምን እንደሚገጥማቸው፣ highway ላይ ምን እንደሚገጥማቸው አያውቁም። Parking ኡ ላይ ሲመጡ ግን ነጩ መሀል ያደርጋሉ። በዚህ ጋም ሰው አያቆምም፣ በዚህ ጋም ሰው አያቆምም። ራሳቸው ብቻ ነው፣ ራሱን ብቻ የሚያይ ሰው አለ። እንደዚህ አይነት ሰው ስታወሩት ራሱ አይሰማችሁም። ራሱን ብቻ የሚያስብ ሰው ስትነግሩት አይሰማም። ራስን መውደድ ኃጢአት ነው? አይደለም። ራስን ብቻ መውደድ ግን ኃጢአት ነው። ራስን መውደድ ኃጢአት እንዳልሆነ የምታዩት ወንድምህን እንደ ራስህ ምን አድርግ? ውደድ። እህትሽን እንደ ራስሽ አድርገሽ ምን አድርጊ? ውደጂ። ሰው እንደ ራሳችሁ አድርጋችሁ ምን በሉ? ውደዱ። ስለዚህ ራስን መውደድ አለ ማለት ነው። ራስን ብቻ መውደድ ግን ኃጢአት ነው። እኔ እኔ የሚል ትልቁ ኃጢአት ነው። አሁን ስልክ ንግግር ውስጥ አብዛኛው ጊዜ ተመሳሳይ ፊደላት ሲፈለጉ አብዛኛው በጥናት በተለያየ ጊዜ በተደረገ ጥናት ሜካሊክ ብለውታል። በተደረገ ጥናት የስልክ conversation ውስጥ አብዛኛውን ጊዜ በሚደረጉ የቃላት ልውውጥ ውስጥ ከፍተኛውን ቦታ የሚይዘው እኔ የሚለው፣ እኔ የሚለው፣ የኃጢአት ሁሉ ማዕከሉ እኔ የሚለው። የዚህ የእንግሊዝኛው ቃል ይስማማል ብያቸዋለሁ ከዚህ በፊት። ኃጢአት ለማለት SIN ነው። SIN። ስለዚህ ትልቁ ችግር self center የሚባለው the center of the sin I ናት። SIN ላይ I ናት። የሰው ልጅ ራሱን ብቻ ሲያስብ ትልቅ ችግር ውስጥ የሚወድቀው የዛን ጊዜ ነው። ስለዚህ ብዙ ሰዎች ራሳቸው ብቻ የሚያስቡ ሰዎች ጓደኛ አይሆኗችሁም። እንደዚህ አይነት ሰው ጓደኛ ይሆነሻል ብለሽ እንዳታስብ። ራሷን ስታስብ ትረግጥሻለች። አንድ ቀን ራሱን ሲያስብ ይጨፈልቅሃል። ምክንያቱም ራሱ ብቻ ስለሆነ የሚታየው ሌላ ነገር አይታይም። የሚታየው ያ አይኑ ራሱን ውስጡን ብቻ ነው የሚያየው፣ ወደ ውጭ አያይም። ይታይሻል ወይ ስትባል ውሻዋ በደንብ ብላለች። አይኗ ታውሮ የአንድ ሀብታም ውሻ ሆስፒታል ወስዶ የውሻ ዓይን ጠፋ፣ የአይን ተገጠመላት። ይሄ joke አለ። የአይን ነው ያለው እንዴት ይሻላል ሲሉት እኔ ካየሽ ምን ጨነቀኝ ተብሎ ውሻዋ ምን ይሻላል ሲባል ይገጠምልኝ እኔ የድመትስ ቢሆን ዕውር ሆኜ ከምኖር እንደው ልይ ብላ የድመት ይታይሻል አለ ሐኪሙ ካከማ surgery ከሰራ። ይታይሻል? በደንብ ይታየኛል። ምንድን ነው አሁን የሚታይሽ? አይጥ የተገጠመላት ነው። ሰዎች ጭንቅላታቸው ራሳቸው እግዚአብሔር ለሁሉም ቅዱስ አድርጎ ሰጥቷል። ራሳቸውን በራሳቸው ግን ብቸኛ ያደርጉታል። ገንዘብ ይሰበስባል፣ ጎተራ ይሰራል፣ አንድ ችግረኛ ያስባል። ተመልከቱ። እንደገና ነፍሱ በምን መብላት መጥገብ እንዳለባት አልተረዳም። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ ብዬ ጠጪ ደስ ይበልሽ እላታለሁ ነው። ነፍስ ብሎ ስጋ ይላል። ስጋችንስ ቢሆን ነገ ስለሚሆነው ነገር የምናውቀው ነገር ምን አለ? አናውቅም። የምናውቀው ነገር የለም። ሶስት አስተሳሰቦች ዓለምን በጣም የጎዱ አስተሳሰቦች አሉ በፍልስፍና። ለምሳሌ ቅድመ ልደተ ክርስቶስ 435 ጀምሮ የሶቅራጥስ ተማሪ የነበረ ሰው የፈለሰፈው hedonism የሚባል ፍልስፍና አለ። የ hedonism ፍልስፍና ምንድን ነው የሚያተኩረው? Pleasure ነው። በቃ only thing የሰው ልጆች በቃ achieve ሊያደርጉት የሚገባው ነገር ምንድን ነው? Pleasure ብቻ ነው፣ ደስታ ብቻ ነው የሚለው።
ሌላው ከዚህ ጋር አብሮ የሚሄደው የኤፒኩሬስ አስተሳሰብ ነው። የኤፒኩሬስ አስተሳሰብን ነው እዚህ ጋር የምትመለከቱት። ቅዱስ ጳውሎስ በሐዋርያት ሥራ 17 ላይ መልስ የሚሰጣቸው ማለት ነው። እዚህም የምታዩት የዚህ ሰውዬ አስተሳሰብ ምንድን ነው? ጌታ የሚያመጣው ምሳሌ የኤፒኩሬስ አስተሳሰብ ነው። ምንድን ነው ያለው ይሄ ሰው? ነፍሴ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ። አሁን እዚህ ውስጥ hedonism አለ። ሌላው የኤፒኩሬስ ሀሳብ ነው። የኤፒኩሬስ ሀሳብ ምንድን ነው? እዚህ ምድር ላይ ደስ ብሏችሁ ብቻ ኑሩ፣ ሲኦል መንግስተ ሰማያት የሚባል ነገር የለም። ስለዚህ ብላ፣ ጠጣ፣ ነገ ስለምትሞት የሚል፣ ስለ ነገ የሚታሰብ ነገር የለውም። ስለ ነፍስ የሚታሰብ፣ ይሄ በአሁኑ ሰዓት በከፍተኛ ሁኔታ Epicureanism ትልቁ ፍልስፍና ብዙ ሰዎች የሚከተሉት ነው። የሚመስለው ምንድነው? ደስታን በሚሰጠው። ብዙ ጊዜ አሁን እነዚህ አስተሳሰቦች በተለያየ ገለጻ የሚቀርቡት law of attraction በሚል ነው። Law of attraction ምን እንደሚያደርጉት የሆኑ ሰዎች ይመጡና ከአንድ ነገር ከምድር ተነስቼ በቃ ሰማይ ደረስኩ ነው የሚላቸው። 4 ቢሊዮን ብር ዶላር አገኘ፣ በቃ ተነስቶ። Law of attraction ሰዎች እግዚአብሔር እንዳያስቡት ቀጥታ የሚነግራቸው ምንድን ነው? የ materialist የሆነ አስተሳሰብ እንዲኖራቸው፣ የዓለም ብቻ ነገር ብቻ እንዲኖራቸው፣ እግዚአብሔርን አያስቡም። በቃ ዝም ብሎ የእግዚአብሔር ቃል ራሱ የሚጠቀሙበት ለምንድን ነው? Pleasure ነው። በቃ እዚህ እንዴት pain ን suffering ን አርቆ መኖር የሚል ነው። በሃይማኖት ደግሞ ስንመጣ መከራም ቢመጣ ህመምም ቢመጣ ሀዘንም ቢመጣ ለበጎ ነው። ቅድም እንደዘመርነው ለበጎ ነው ብለን ነው የምንቀበለው። እግዚአብሔር ለበጎ ያድርግልን። ዝም ብሎ ግን ውሸት በሆነ ዓለም ክርስቲያን ሊኖር አይፈቀድለትም። ውሸት በሆነ ዓለም አንዳንድ ሰዎች በውሸት ዓለም ይኖራሉ። ራሳቸውን ቀይረው ሰውነታቸውን ሊለውጡ አይችሉም። ስለዚህ የኤፒኩሬስ አስተሳሰብ፣ እንደዚሁ ደግሞ የ hedonism አስተሳሰብ፣ ሌላው ደግሞ የ consumerism ነው። የ consumerism አስተሳሰብ፣ consumerism ያገኙትን ሁሉ የመሰብሰብ ነው። እነዚህ ሰዎች በምንድነው ባገኙት ነገር ሁሉ መሰብሰብ፣ መሰብሰብ፣ መሰብሰብ ከ materialism ይለያል። የ materialism ደግሞ አስተሳሰብ ፍልስፍናው ምንድነው? ዝም ብሎ መግዛት፣ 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 መግዛት እና ያንን ነገር በቃ ከ material ኡ ጋር ነው መገናኘት፣ ምንም ላይ ያደርጉት። ስለዚህ ይሄ በውጭው ዓለም ለምሳሌ ሞሎች ሁል ጊዜ sale, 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 sale የሚሉት የተወሰኑ ሰዎች በዛ የሚታለሉ ሰዎች አሉ። በ sale ለብሰውት የማያውቁትን ልብስ ይገዛሉ። የሰው ልጅ በእያንዳንዱ ሕይወቱ ሲኖር ሌሎችን እያሰበ መኖር አለበት። ሌላ ቀርቶ ውሃ ስትከፍቱ የሚጠማ ሰው ስላለ ከልክ በላይ ውሃውን ማባከን አያስፈልግም። ከልክ በላይ ውሃውን ማባከን አያስፈልግም። ለምን? ውሃ የሌለው አለ። አንድ ሽክና ውሃ የሌለው ሰው አለ። ሄዶ ከከብት ጋር የሚጠጣ ሰው አለ። እኛ ሀገር አሁን ሞልቷል። ከከብት ጋር የሚጠጣ ሰው አለ። ለራስ ብቻ የሚያደርጉት ነገር ትልቅ ጉዳት ያመጣል። ይሄ ሰው እህል አማረለት፣ ጎተራ ሰራ፣ አንድ እግዚአብሔርን ተመስገን አላለም። በረከቴን ሁሉ አከማቻለሁ፣ ነፍሴ ሆይ ለዘመናት የሚበቃ በረከት አለሽ፣ ደስ ይበልሽ ብዬ እላታለሁ። እግዚአብሔር ግን አንተ ሞኝ ዛሬ ትሞታለህ፣ የሰበሰብከው ለማን ሊሆን ነው? እነዚህ ሰዎች የሰበሰቡት ለማን ነው የሚሆነው? የለፉበት ለማን ነው የሚሆነው? ለማን ነው የሚሆነው? ዛሬ ትሞታለህ አለ። ስለ ሞቱ አላሰበም። ይሄ ነገር ምሳሌ ነው። ከዛ በኋላ ምን ይላቸዋል ጌታ ለደቀ መዛሙርቱ? ለነፍሳችሁ በምትበሉት ለሰውነታችሁ በምትለብሱት አትጨነቁ። ብዙ ጊዜ በዚህ ዓለም ላለው ነገር ላይ ግን አትጨነቁ። መልስ የሚሰጥ እግዚአብሔር ስላለ። አሁን ለምሳሌ ብዙ ጊዜ አሁን በኢትዮጵያ ጉዳይ የሚያስጨንቀን ምንድን ነው ብለን ስናስብ፣ ወይ በሀገራችን ጉዳይ ወይ በአፍሪካ ጉዳይ፣ አጠቃላይ ባሉ ሁኔታዎች ላይ ፖለቲካው ያሳስበናል። ባለፈው እንዳልነው ይሄን ለእግዚአብሔር መስጠት አልቻልንም። በራሳችን ነው መወጣት የምንፈልገው። ስለዚህ የተሻለ ነገር ላናይ እንችላለን። የተሻለ ነገር እንዴት ሊመጣ ይችላል? ሰዎች በሚለፉት ነው ወይ ሊመጣ የሚችለው? ይሄ ሁሉ ልናስበው እንችላለን። ግን አይደለም። እግዚአብሔርን ያልያዘ ነገር ሁሉ አይሆንም። ከእግዚአብሔር ጋር የማያከማች እሱ ባለጸጋ አይሆንም። ይሄ ሰው ከእግዚአብሔር ጋር ስላላከማቸ ችግር ውስጥ ገብቷል። ስለዚህ ገንዘብን የሚሰጥ እግዚአብሔር ነው። ሀብትን የሚሰጥ እግዚአብሔር ነው። ዛሬ ቅድም በወንጌሉ ላይ ሲነበብ የሰማችሁት ቃል ነው። ይሄ ቃል ለምን? የሰው ልጅ እንደ ምድረ በዳ አበባ ነው። የሰው ልጅ እንደ እንፋሎት ነው። የሰው ልጅ እንደ ጤዛ ነው። የሰው ልጅ ዕድሜው እንደ ሸረሪት ድር ነው ተብሏል። ምክንያቱም ወዲያውኑ ታልፎ ታይቶ ወዲያውኑ የሚያልፍ ነው።
ስለዚህ ይህም ባለጸጋ ሞኝ የተባለው ከእግዚአብሔር ጋር ስላልሰራ ነው። ከእግዚአብሔር ጋር እንድንሰራ የእሱ ቅዱስ ፍቃድ ይሆንልን። በስራችን ሁሉ እግዚአብሔር እጁን እንዲልክልን የእሱ ቅዱስ ፍቃድ ይሆንልን። ሌላው ይሄ ሰው ማን ነው? ምሳሌ ነው። ምሳሌው ስለማን የተነገረ ነው? ስለ አዳም ነው። ይሄ ሞኝ የተባለው አዳም ነው። እንዴት አዳም በዚህ ሰው ተመሰለ? ለአዳም የተሰጠው ሰውነት ነው፣ ሰው መሆኑ። አዳም ግን ሰው መሆንን ትቶ በአማረች እርሻ ፍሬ በበዛባት በገነት እግዚአብሔር አስቀምጦት፣ አክብሮት፣ ሾሞት በአራዊት በእንስሳት ላይ ሁኔታዎቹ ሁሉ ሲያቸው ያማሩ መስለው ሲሰሙት ሰይጣን ልክ በወደቀበት በራሱ ስህተት አዳምንም መጥቶ ጥሎታል። አዳም አሁን ምን ፈለገ? ይሄን አፍርሼ ሌላ ሰራለሁ አለ። ይሄ ሰው ጎተራዬን ያለኝን አፍርሼ ሌላ ትልቅ ጎተራ ሰራለሁ ያለው አዳም ይሄን ሰውነቴን ትቼው አምላክ እሆናለሁ ብሎ አሰበ። የአዳም ሕይወት የአትርፍ ባይ አጉዳይ ሕይወት ነው። ይሄን ሰውነቴን ትቼ አምላክ እሆናለሁ ብሎ አሰበ። የሚበልጥ እሰራለሁ አለ ማለት አምላክ እሆናለሁ ብሎ አሰበ። አምላክ እሆናለሁ ብሎ አስቦ ገነትን ባለችው አትብላ ከተባለችው ዛፍ ቆርጦ በላ። የዛን ጊዜ ደግሞ ከዚች ቆርጠህ ብትበላ ምን ተብሏል? የዛን ቀን ሞትን ትሞታለህ ብሎታል። ዛሬ ትሞታለህ አንተ ሰው ተባለ። ዛሬ ትሞታለህ አንተ ሰው ተባለ። ስለዚህ አዳም የዚህ ምሳሌ ባለቤት ሆኗል። ይሄ ባለጸጋ አዳም ነበረ። ባለጸጋነቱ አክብሮታል። ባለጸጋነቱ ብዙ ሰጥቶታል። ባለጸጋነቱ በእንስሳት ላይ ሾሞታል። ባለጸጋነቱ በሁሉ ላይ አክብሮታል። ግን ይሄን አፍርሼ ሰውነቴን ትቼ አምላክ እሆናለሁ ብሎ ባሰበ ጊዜ ዛሬ ሞትን ትሞታለህ የተባለው ይሄ አዳም ነው። ስለዚህ በሕይወታችን ከእግዚአብሔር ጋር ተገናኝተን ልንኖር የእሱ ቅዱስ ፍቃድ ይሆናል። ማስጠንቀቂያ ለክርስቲያኖች ማስጠንቀቂያ፣ ስለ ፖለቲካ ስታወሩ፣ ስለ ምድራዊ ነገር ስታወሩ ዛሬ ሞት መጣ እንደተባለ ስጋው ደግሞ ሳትቀበሉ ልትሞቱ ስለሆነ ይህን አስቡበት። ስለ ስጋ ብቻ ስታወሩ፣ ስለሚያልፈው ተራ ነገር ትታችሁ ስለምትሄዱት ዓለም ስታወሩ ስጋው ደግሞ ሳትቀበሉ መልአከ ሞት ታዞ መቅሰፍቱን ይዞ እየመጣ ነው። ማስጠንቀቂያ። የምድሩ ሁሉ ያልፋል። እንዲሁ እንዳወራን እድሜ ይሄዳል፣ እድሜ ይመሻል፣ እድሜ ያልፋል። ወደ ቅዱስ ስጋውና ወደ ቅዱስ ደሙ ሳትቀርቡ ጉልበታችሁ ሊመታ ነው። ወደ ስጋውና ወደ ደሙ ወደ ዘላለም ሕይወት ሳትቀርቡ ዛሬ ካንተ ነፍስህን ይወስዷታል ይባላል። ስለዚህ ይሄን አስቡበት፣ ይሄን ተረዱ። ሞት ወደ አዳራሻችን ገብቷል፣ በመስኮታችን ቀርቧል እያለ ነቢዩ ይናገራል። የዚች ምድር ነገር አንዱን ይዘነው ላንሄድ ታሽከረክረናለች። አዙሪት የያዘው በግ የሚባል አይታችሁ ታውቃላችሁ? አዙሪት ያለው ማለት የበግ ራስ ምታት፣ ኃይለኛ ራስ ምታት ሊሆን ይችላል የበግ ብዬ አስባለሁ። አይቶ የሚያውቅ አዙሪት የያዘው በግ ከተማ ያደጋችሁ ላታውቁ ትችላላችሁ። አዙሪት የያዘው በግ አይቶ የሚያውቅ ሰው አለ? ምን እንደሚያደርገው አይታችሁ ካላወቃችሁ ልነግራችሁ ነው። እዝቹ ጋር እንዲህ ነው የሚሽከረከር። ሌሎቹ ሲግጡ፣ ሌሎቹ ሲበሉ፣ ሌሎቹ ወደዛ ሲሄዱ እሱ እዝች እንዲሁ ነው የሚሽከረከረው። አዙሪት ይዞት ነው ይባላል። በቃ መሽከርከር ነው፣ መሽከርከር ነው። ዓለም እያሽከረከረችን ነው። ዛሬ 24 ሰዓት አለ። በ24 ሰዓት ውስጥ እንደ ባለጸጋው ስለ ገንዘብ ነው ያሰባችሁት ወይስ ስለ እግዚአብሔር? ትላንት እንደ ባለጸጋው ስለ ፍሬ ነው ያሰባችሁት ወይስ ስለ ስጋው ደግሞ ወይስ ወደ እግዚአብሔር ስለ መቅረብ ወይስ ስለ ነፍስ? እንግዲህ እድሜም ይሄዳል፣ ዘመንም ያልፋል።
ስጋው ደሙ ተዘጋጅቷል። ኑ እንቅረብ ብሎ የእግዚአብሔር ቃል ይጠራችኋል ከነቢያቱ ጋር። ክርስቶስ ልጆቼ ኑ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ። የምድሩን ብቻ ስናወራ ዘመን ስለመሸ ባለቀበት ሰዓት የምንኖር ሰዎች ነንና ነፍሳችንን እናስባት። ስጋ ይበላል ይጠጣል፣ ሳንበላ ሳንጠጣ አንውልም። ያውም መርጠን ያውም አመራርጠን። ነፍስ ግን ምን እየተደረገላት ነው? የሰው ልጆች ሁሉ ሊያስቡበት ይገባል። ሰዓት የለም፣ መሽቷል። የማጨድ ሰዓት ይመጣል፣ በመከር ሰዓት አለ። አጫጆች ይላካሉ፣ የዛን ጊዜ ሁሉም ይታጨዳል ይላል። አይቀርም። ሁላችንም በሰልፍ ላይ ያለን ሰዎች ነን። ዛሬ ትሞታለህ። ይሄ ያዘጋጀኸው ገንዘብ ለማን ሊሆን ነው? ለነፍስ ምን ይዘህላታል? ስጋው ደሙ ነው የነፍስን መንገዷ ወደ እግዚአብሔር የሚያገባ፣ ወደ ሕይወት የሚያገባ፣ ወደ መንግሥተ ሰማያት የሚያገባ፣ ወደ ገነት የሚከታ። ያንን ስጋው ደሙ በ40ና በ80 ታዝለህ መጥተህ፣ ታዝለሽ መጥተሽ የቆረብሽው በቃ ያኔ ታዝላችሁ መጥታችሁ የጥምቀት ቀን ቆረባችሁ፣ በቃ አለቀ። አስቡበት። መሽቷል። ያለቀ ዘመን ላይ ነው። አንተ ባለጸጋ ዛሬ ነፍስህን እንግዲህ ብይ ጠጪ ክረም ያልካትን ሊወስዷት ነው። መቼ ነው የምትቀርበው? ሰዓት የለም። በሰዶም መሸባት የንስሐ ጊዜ ያበቃል። ስጋው ደሙ ለመቀበል በማይቻልበት ሁኔታ ሞት ሊመጣ ይችላል። አንዳንድ ጊዜ በጣም ሰዎች ነገ ተነገ ወዲያ ሲሉ እንደ ኖህ ዘመን ሰዎች ይጠፋሉ። 120 አይደለም እሳቱ የሚዘንበው? አዎ፣ 60ውን ጨፍሬ 60ውን ንስሐ እገባለሁ አለ የኖህ ዘመን ሰው። 60ው ሲደርስ 30ውን ጨፍሬ 30ውን አለ። 30ው ሲደርስ 15ቱን ጨፍሬ 15ቱን አለ። አንድ ዓመት ቀረው ፍል ውሃ ሊዘንብ፣ ሰማይ ሊቀደድ ነው፣ ምድር ልትሸነቆር ሊከፈት ነው ሲባል 6 ወር ጨፍሬ 6 ወር ንስሐ እገባለሁ። ነገ ነው ሲባል እስተ እኩለ ቀን እጨፍራለሁ አለ። ተመልከቱ፣ እስተ እኩለ ቀን ድንገት አሰመጣቸው። ዋይ ቢሉ መልስ የለም። የሰው ልጅ እየተሳቀቀ በፍል ውሃ እየነፈረ እንደ ንፍሮ እየተቀቀለ ሞተ። ያንን አልደግመውም ሲል ያ የመጨረሻው ሰዓት ግን አይመጣም ማለት አይደለም። ፍሬ አማረለት። ጎተራ አፍርሼ ጎተራ እሰራለሁ ይላል። ጎተራ አፍርሼ ጎተራ እሰራለሁ። ይሄን አድርጌ ዛሬ አንዳንድ ሰዎች ለኑሯቸው እንኳ ሲሉ ዛሬ ይሄን አድርጌ፣ ይሄን ገዝቼ ይሄን አትርፌ፣ ይሄኛውን አድርጌ ይሄኛውን አትርፌ፣ መቼ ነው እግዚአብሔር ቤት መጥቶ የሚንበረከከው? 10 ደቂቃ፣ 10 ደቂቃ ከብዶት ዛሬ መጣልህ መልአከ ሞት ሊወስድህ ነው ተባለ። የዛን ጊዜ ማንም ቢላል እየጎተተ እያንጠለጠሉ አጋንንት በሠራው ኃጢአት ልክ በብረት ጉጠት ልቦና ውስጥ ገብተው እየሰቀሰቁ ይወስዱታል ይላል እንደ በዓለ መቁት። የአስደንጋጭ እኮ ነው አሟሟቱ ራሱ እኮ አስደንጋጭ ነው። ስለዚህ እግዚአብሔር ይናገራል። ሰዓት የላችሁም። ራሳችሁን መርምሩ። ለሥጋው ደሙ ቅረቡ። ጎተራ አፍርሼ ጎተራ እሰራለሁ አይሰራም። መልአከ ሞት ይመጣል፣ መቅሰፍት ይቀርባል። የድነት መንገድ እንዲሰጠን የአምላክ ፈቃድ ይሁንልን። አይተወን። ስለዚህ ምስማኩ ምንድን ነው ያለው ቅድም? ተዘከር እግዚኦ ከመ መሬት ንሕነ፣ አፈር ስለሆንን አስበን ነው የተባለው። ዛሬ ይሄ ነው የሚሰበከው። የሰው ልጅ ሕይወቱ የፈለገ ባለጸጋ የዚህ ዓለም ገዢ ገዢ ቢሆን ነፍሱን ካላዳነ ትርጉም የለውም። እንደ ሳር ነው። ከመ ሣዕር መዋዕሊሁ ነው የተባለው። ዘመኑ ሁሉ እንደ ሳር ነው ይላል። እንደ ሳር እንደ ጤዛ። ዛሬ ያየነው ነገ አናየውም። ለንስሐ ሞት ያብቃን። የመንግስት ወራሾች ያድርገን። ከቀሳፊ መልአክ ይሰውረን። ዳግም ሲመጣ በቀኙ ያቁመን። አላውቃችሁም ወግዱ ርጉማን ከመባል ይሰውረን። የአባቴ ብሩካን ይበለን። አሜን። ድንግል አትለየን። አሜን።